ወደ ቅድስት ማርያም ግብፃዊት ታሪክ ስንመለስ ወላጆቿ ክርስቲያኖች ናቸው። ባደገችም ጊዜ ሊያጋቧት አሰቡ። እርሷ ግን ይህን ጋብቻ እምቢ ብላ ከእስክንድርያ ሀገር ውጭ ወዳሉ ገዳማት ወደ አንዱ ገዳም ገባች። የምንኩስና ልብስንም ለብሳ ታላቅ ተጋድሎን ተጋደለች። እንቅልፍን 12 ዓመት ስትታገለው ኖረች። ከቶ አትተኛም ነበር። በ12ቱ ዓመታት ሁልጊዜ እስከ ማታ ትጾም ነበር።
የከበረ አስኬማን በለበሰች ጊዜ ከጥጥ ባዘት የተሰራውን ልብስ ከላይ አውልቃ ማቅ ለበሰች። በዓቷን ዘግታ ትንሽ መስኮት ቀደደችና ስጋውን ደሙን በዚያው ትቀበላለች። ከዚያም በዓት ውስጥ 22 ዓመት ዘግታ ኖረች።
በዚህ ሁሉ ዘመን ቁማ ትጸልያለች። በመኝታ ጊዜም ጥቂት ትተኛለች። የቀረውንም ሌሊት እስኪነጋ ቁማ ስትጸልይ ትኖራለች። በዚህ ሁሉ ዘመን ቁማ ትጸልያለች። በመኝታ ጊዜም ጥቂት ትተኛለች። የቀረውንም ሌሊት እስኪነጋ ቁማ ስትጸልይ ታድራለች። ጥር 11 ቀንም የጥምቀት በዓል በሆነ ጊዜ የተባረከው ውሃ ያመጡላት ዘንድም ለምና አመጡላት። ፊቷንና እጆቿን ታጥባ ስጋ ወደሙን ተቀበለች። ከተባረከውም ውሃ ጠጣች።
እመምኔቷን አስጠርታ እግሮቿን እንድታቀርብላት ለመነቻትና ስታቀርብላት ሳመቻቸው። ወደ ክብር ባለቤት ጌታ ኢየሱስ ክርስቶስ ላቀረቡኝ እግሮችሽ እገዛለሁ አለቻት። ዳግመኛም ደናግሉን ሁሉ አስጠርታ ተሳለመቻቸውና ከ3 ቀን በኋላ እንዲጎበኟት ለመነቻቸው። ይኸውም ጥር 24 ቀን ነው። በመጡም ጊዜ ሙት አገኟት። ገንዘውም ከደናግል አስክሬን ጋር አኖሯት።
በተከታታይ ትምህርት አምዳችን ክርስቲያናዊ ስነ ምግባር የተሰኘው ዝግጅታችን ወደ እናንተ ይደርሳል። ተከታትለን እንመለስ።
በእግዚአብሔር ቅዱስ ስምና ማትብ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር የሚወዳቸው እናንተም የምትወዱት የእግዚአብሔር ውድ ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። በፍቅሩ የሚጠብቀን እስከዚችም ሰዓት ድረስ ያደረሰን የተወደደና ቅዱስ ቃሉን የሚመግበን ልዑል እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። በባለፈው የክርስቲያናዊ ስነ ምግባር ትምህርታችን ላይ ስለ ዘላለማዊ ሕይወት የምናገኝባቸው መንገዶች ብለን ጀምረን አንዱ ዘላለማዊ ሕይወትን የምናገኝበት መንገድ ፍቅር ነው። እሱም ክርስቲያናዊ ፍቅር፣ ክርስቲያናዊ ፍቅር ውስጥ እግዚአብሔርን መውደድና ሰውን መውደድ ብለን አየን። ሰውን መውደድ ውስጥ ደግሞ ሁለት ነገሮች አሉ። እነሱም ጓደኛን መውደድ እንዲሁም ደግሞ ምን መውደድ፣ ቤተሰብን መውደድ ብለን ተመልክተናል። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዚህ መርሃ ግብራችን ላይ ደግሞ የምንመለከተው ሌላዎቹን የዘላለም ሕይወት የምናገኝባቸው መንገዶች እንመለከታለን። እግዚአብሔር አምላካችን ጥበብ ማስተዋሉን እንዲገልጽልን እሱ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ሌሎቹ የዘላለም ሕይወት የምናገኝበት መንገድ ከሆነው መካከል ደግሞ እምነት ነው። ምን አለን? እምነት። ይህም እምነት ምንድን ነው ብለን ስንናገር እኛ ክርስቲያኖች እግዚአብሔርን የምናምንበት እምነት አለ። ያም እምነት ደግሞ ከመንፈስ ፍሬዎች መካከል አንዱ ነው። ይህም እምነት የሚሰጠን መንፈስ ቅዱስ ነው። ስለዚህ እምነት አንዱ ዘላለማዊ ሕይወትን ለማግኘት ወይም ደግሞ ለመውረስ መንገድ ነው ማለት ነው። እንግዲህ በመሰረተ እምነት በተግባር ማመን ምንድን ነው የሚለውን እንመለከታለን። እስኪ በተግባር እንዴት እናምናለን የሚለውን እንመልከት። እንግዲህ እግዚአብሔር አምላካችን በሁሉም ስፍራ መኖሩን ዓለምን መቆጣጠሩን ስለምናምን ይህንንም ደግሞ እግዚአብሔር አምላክ እኛ የምንሰራውን ሁሉ ነገር እንደሚያየን እንደሚመለከተን በማመን ከክፋት እንርቃለን፣ ከክፋት እንለያለን። ምክንያቱም እግዚአብሔር አምላክ በሁሉም ቦታ ስላለ እኛም የምናደርገውን ሁሉ ነገር ምን ስለሚል ስለሚመለከት። ታስታውሳላችሁ አባታችን አዳም በገነት ውስጥ ዕፀ በለስን በበሉ ጊዜ እግዚአብሔር አምላካችን ተመልክቶት ነበረ። ነገር ግን ወዴት አለ መውደቁን ሲያይ መውደቁን ያችን ነገር እንደተሳሳተ መጥፋቱን ሲያመለክተው ግን ወዴት አለ ብሎ ፈልጎታል። የመጀመሪያው ይሄ ነው። እንግዲህ እኛም አንዱ የምናምነው እግዚአብሔር አምላካችን እንደሚጠብቀን እንደሚንከባከበን እናምናለን። ነገር ግን ይህን ነገር ስለዚህ ስለምናምንም ፍርሃት በእኛ ዘንድ አይኖርም። አንድ ሰው የሚፈራ ከሆነ ግን እምነቱ ፍጹም አይደለም ማለት ነው። ለምሳሌ አባታችን ሐዋርያው ቅዱስ ጴጥሮስን በመጽሐፍ ቅዱስ ታሪክ ስናስታውሰው በባህር ላይ እየተራመደ እያለ መሀል ላይ ተጠራጠረ፣ ፈራ። በዚህ ሰዓት ግን መስመጥ ጀመረ። ምክንያቱም እምነቱ ምን ስላልነበረ፣ ፍጹም ስላልነበረ። ስለዚህ እምነታችን ፍጹም ሊሆን ይገባል። ሁለተኛው የምናየው ደግሞ በሁለተኛ ነገሥት ምዕራፍ 6 ከቁጥር 17 ላይ አባታችን ነቢዩ ኤልሳ በነበረበት ጊዜ ግያዝ ጠላቶቹ በከበቧቸው ጊዜ በጣም ፈርቶ ተጨንቆ ነበረ። ነቢዩ ኤልሳ ግን አልፈራም። ምክንያቱም የሚያድናቸው እግዚአብሔር እንዳለ አምኖ ነበረ። ያም ነገር ደግሞ በመንፈሳዊ ዓይን አይቶ የሚጠብቁት መላእክት በዙሪያው ከቧቸው እንደነበረ ተመልክቷል። ግያዝ ግን በጣም ስለፈራ የእሱን ዓይኖች እግዚአብሔር እንዲከፍትለት አባታችን ነቢዩ ኤልሳ ጸለየለት። በዚህ ጊዜ የግያዝ ዓይኖች ሲከፈቱ የሚጠብቋቸውን መላእክት ከነሱ ጠላቶች በላይ እንደሆኑ ስለተመለከተ የዛን ጊዜ በፍጹም እምነቱ ጸንቷል ማለት ነውና እንግዲህ እምነት ላይ የግድ ሊኖሩን የሚገቡ ነገሮች ምንድን ናቸው የሚሉትን እንመለከታለን። እምነት በየትኛዎቹ ቦታዎች ወሳኝ ነው የሚለውን እንመልከት። የመጀመሪያው ጸሎት በምንጸልይ ጊዜ እምነት ወሳኝ ነው። የምንጸልየው ነገር ላይ እግዚአብሔር አምላክ እንደሚሰጠን ሳንጠራጠር ስንለምን እግዚአብሔርም ያደርግልናል። ስለዚህ ጸሎት ስንጸልይ እንደተደረገልን አምነን መጸለይ ይገባናል። እኛ ክርስቲያኖች ልጆች ስንጸልይ እግዚአብሔር እኛ የምንጸልየውን ሁሉ ማድረግ ይቻለዋል። ነገር ግን አንደኛ የሚያስፈልገንና የሚጠቅመን ከሆነ እግዚአብሔርም አይከለክለንም። ስንጸልይም እግዚአብሔር ሆይ ሁሉ ነገር እንደሚቻለ እናምናለን። ነገር ግን ፈቃድ ቢሆን ይህንን ነገር ፈጽምልን ብለን ልንጸልይ ይገባናል። ፈቃዱ ከሆነ ማን ይፈጽምልናልና? እግዚአብሔር ሁሉም ስለሚቻለው። ስለዚህ በጸሎታችን ጊዜ እምነት ግድና አስፈላጊ ነው። ሁለተኛው ማንኛውንም መንፈሳዊ ስራ ስንሰራ በምንሰራበት ጊዜ አምነን ልንሰራው ይገባናል። ስንጸልይ ተመልክተናል። በመንፈሳዊ ስራዎቻችን መካከልም ስንጾም፣ ስንመጸውት፣ ስንሰግድ እግዚአብሔር አምላክ እነዛ ነገሮች እንደሚቀበለን፣ አንድም ደግሞ ስንጾም ጾማችንን በጾማችን ሰዓት እንደሚያበረታን፣ ስንሰግድም መንፈሳዊ ጉልበት እንደሚሰጠን፣ ስንመጸውት እሱ ቸርነቱን በጎነቱን በእኛ ውስጥ አሳድሮ እንደምንሰጥ ማመን አለብን። እንደውም መጽሐፍ ቅዱስ መንፈሳዊ ስራ ለመስራት ስለመስራትና እንደሚከናወንልን በማመን ላይ እንደዚህ ብሎ ይናገራል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ይህም ነህምያ ምዕራፍ 2 ከቁጥር 20 ላይ ተገልጾ እናገኘዋለን። ስለዚህ ማንኛውንም መንፈሳዊ ስራ ስንሰራ ማን እንደሚያከናውንልን ማመን አለብን። እግዚአብሔር እንደሚያከናውንልን ማመን አለብን። ሶስተኛውና የመጨረሻው ደግሞ ከእግዚአብሔር ፈውስና ጸጋን ለማግኘት ስንሻ ማመን አለብን። አሁን ታመን እንደሆነ ወደ እግዚአብሔር ስንጸልይ ያንን ድህነት ለማግኘት ማመን አለብን። እግዚአብሔር እንደሚያድነን፣ እግዚአብሔር እንደሚፈውሰን ማመን አለብን። በሌሎቹም ነገሮች ጸጋ የእግዚአብሔርን ጸጋ ስንሻ በስራችን ላይ ውጤታማነት፣ በትምህርታችን ላይም ውጤታማነትን ስንፈልግ እና ስንጸልይ ወደ እግዚአብሔር በዛ ላይ እግዚአብሔር ያንን ነገር እንደሚያደርግልን ማመን አለብን ማለት ነው። አንዱ ዘላለማዊ ሕይወትን የምናገኝበት መንገድ እምነት ነው። ስለዚህ በእምነት ውስጥ እነዚህ ነገሮች ሊኖሩን ይገባሉ ማለት ነው። ሌላው የዘላለማዊ ሕይወትን እንድናገኝ የሚያስፈልገን ነገር ምንድነው ካልን ተስፋ ነው። ምንድነው አልን? ተስፋ ነው። እስኪ ስለ ተስፋ ምንነት የተወሰኑ ነገሮችን እንመልከት። እንግዲህ ክርስትና የተስፋ ሕይወት ነው። የምን ሕይወት ነው አልን? የተስፋ ሕይወት ነው። በዕለት ዕለት በምንጸልየው የጸሎተ ሃይማኖታችን ውስጥም ስለ ተስፋ ይናገራል። አዎ የሚመጣውንም ሕይወት ምን እናደርጋለን? ተስፋ እናደርጋለን እያልን ሁልጊዜ እንጸልያለን። ስለዚህ አንዱ የዘላለማዊ ሕይወትን ለመውረስ ወይም ደግሞ ለማግኘት ከሚያስፈልገን ነገሮች መካከል ተስፋ ነው። ተስፋም በምድር ስንኖር ጌታችን ኢየሱስ ክርስቶስ ይመጣል ብለን እናምናለን። ሲመጣም ደግሞ ያንን የምናገኘውን የዘላለማዊ ሕይወት እንደሚሰጠን ስለምናምን ዛሬ በዚህ በምድር ላይ የሚያገኙን መከራና ችግር ላይ በእነሱ ላይ ትኩረት አድርገን ዘላለማዊ ሕይወትን ከማሰብ አንተውም።
ምክንያቱም በዚህ ምድር ላይ ያለው ችግርም መከራም ጊዜያዊ ስለሆነ፣ ነገር ግን የማያልፈውን የዘላለም ሕይወት እናገኛለን። በዚህ ውስጥ ስለ ተስፋ ስንነጋገር ለምን ተፈጠርን የሚለውን ሀሳብ ማንሳታችን አይቀርም። እንግዲህ ይህ ለምን ተፈጠርን የሚለው ነገር ተደጋጋሚ ጥያቄ ሆኖ ይነሳል። እንግዲህ እግዚአብሔር አምላካችን እኛን ክብሩን እንድንወርስ ስሙን እንድንቀድስ ፈጥሮናል። ፈጥሮንም ግን በገነት እየኖረን ሳለ የዘላለም ሞት የሚያመጣብንን ስራ ሰርተን ወደዚች ምድር ወርደን ነበረ። ጌታችን ኢየሱስ ክርስቶስም እንደወጡ እንደጠፉ ይቅሩ ሳይል ከሰማያ ሰማያት ወርዶ እኛን አድኖናል፣ ከዘላለም ስቃይም ታድጎናል። ስለዚህ ያችን የዘላለም ሕይወትም እንደሚሰጠን ደግሞ ምን ሰጥቶናል? ተስፋን ሰጥቶናል ማለት ነው። ስለዚህ እኛም ክርስቲያኖች በምድር ስንኖር ያችን የተፈጠርንባትን ዘላለማዊ ሕይወት ዘላለማዊ ክብር ለመውረስ ተስፋ አድርገን እንኖራለን ማለት ነው። እንግዲህ ተስፋ አድርገን ስንኖር የተስፋ ውጤቱ ምንድን ነው የሚለውን ሶስቱ ነገሮችን እንመለከትና እንጨርሳለን። የመጀመሪያው ተስፋ አዳዲስ ሀሳብና ስራ የማመንጨት ኃይል አለው። አዳዲስ ሀሳብና የስራ የማመንጨት ኃይል አለው። እንግዲህ አንዱ ተስፋ የሚሰጠን ጥቅም ምንድን ነው? ትክክለኛ ግብ እንዲኖረን ያደርገናል። አሁን እኛ ተማሪዎች ብንሆን ተምረን ተመርቀን ምን ደረጃ ላይ እንደምንደርስ ካሁኑ ነው አይደለ ያቀድነው። አንዳንዱ ዶክተር መሆን ይፈልጋል፣ አንዳንዱ ፓይለት ሊሆን ይፈልጋል፣ ኢንጂነርም ሊሆን ይችላል። ነገር ግን በዛ ውስጥ ስንጓዝ ጠንክረን ማጥናት እንዳለብን፣ እንደ ውጤታችን ዝቅ ቢል እንኳን ችግሩ የቱ ጋር እንደሆነ ከመፍትሄው ጋር እያነሳን እንሄዳለን። የኛ ደግሞ የክርስቲያኖች ግባችን ዘላለማዊ ሕይወትን ማውረስ ነው። ምንም እንኳን በጉዟችን ላይ እንቅፋት ቢያገኘን ተስፋ የምንቆርጥ አይደለም። ነገር ግን ያችን ዘላለማዊ ሕይወትን ለማግኘት እጅግ አድርገን እንጥራለን። ችግር ቢገጥመን ከችግሮቹ ጋር መፍትሄዎቹን እናያለን። ስለዚህ አንዱ ይህንን ነገር አዳዲስ ስራዎችን እንድንሰራ ኃይልም ይሰጠናል ማለት ነው። ምድራዊውን ብቻ ሳይሆን ዘላለማዊውንም እንድንመለከት ስለሚያስችለን ማለት ነው። ሁለተኛው ተስፋ ሙሉ እይታና ሰፊ አመለካከት እንዲኖረን ያደርጋል። በዚህ ምድር ላይ በአንድ መስመር ብቻ የሚመለከት ሰው ምንን አይመለከትም፣ ሰፊ አመለካከት አይኖረውም። እኛ ክርስቲያኖች ግን በዚህ በምድር ላይ ስንኖር ሰፊ አመለካከት ይሰጠናል ተስፋ። ይህም በዚህ በጊዜያዊ ችግር ላይ ብቻ አንመለከትም። ሰዎች ክፉ ቢያደርጉብን ያን ክፉ ስላደረጉብን ልክ ለምሳሌ ቅዱስ እስጢፋኖስ በድንጋይ ሲወግሩት አባት ሆይ የሚያደርጉትን ጌታ ሆይ አያውቁምና ይቅር በላቸው ብሎ ጸልዮ ነበረ። እኛ ምንም መከራ ቢደርስብን እንደው ያን የደረሰብን መከራ ብቻ ስላለ በዛ ላይ አይደለም፣ ይሄም አልፎ ዘላለማዊ ሕይወት እንደምናገኝ ሰፊ እይታን ይሰጠናል። የመጨረሻው ሶስተኛው እውነተኛ ተስፋ በእምነት ተመስርቶ በፍቅር ይጸናል። በምን ይጸናል? በፍቅር ይጸናል። እግዚአብሔር አምላካችን ተስፋ የሰጠንን ያንን ነገር በማሰብ ዛሬ ካለን ከፍለን እናለብሳለን፣ እንሰጣለን። እንዲሁም ደግሞ ክፉ ለሚያደርጉብንም ሰዎች እንጸልያለን። ይህም ምንን ያመለክትልናል? በጊዜያዊው ነገር ላይ ብቻ እንደማንወሰንና ዘላለማዊውን ነገር ተስፋ በማድረግ እንደምንጸና ይሆናል ማለት ነው። የመከረንና ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። በቀጣዩ የትምህርት ክፍለ ጊዜያችን እስከምንገናኝ ቸር እንቆይ። ወስብሐት ለእግዚአብሔር።
ከዝግጅቱ ተመልሰናል። ላስተማሩን፣ ለመከሩን ለመምህራችን ዲያቆን ፍቃዱ እግዚአብሔር አምላክ ቃለ ሕይወትን ያሰማል።
አሜን። በመጨረሻም የምንሸጋገረው ወደ እጨጌ መርሃ ክርስቶስ ታሪክ ነው። ትውልዳቸውም መራቤቴ ሚዳ ሲሆን ለገዳማት ብዙ የደከሙ አባት ናቸው። በእጅጉ የሚታወቁበት ገድላቸው እንደ ነዳይ ሆነው ለምነው ያገኙትን ለጦም አዳሪዎች መመጽወታቸው ነው። ገድላቸውና አጽማቸው በታላቁ ገዳም ደብረ ሊባኖስ ይገኛል።
ከመለመን ባሻገርም ከባለጸጎች ለምነው አብያተ ክርስቲያናትንም ያሳንጹ የነበሩ ጻድቅ ሲሆኑ በዛሬው ዕለት ጥር 24 ቀን አርፈዋል።
ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። ተመልካቾቻችን ለዛሬ ያሰናዳናቸው መርሃ ግብሮች የተከታተላችሁትን ይመስል ነበረ። በዝግጅቶቹ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
በትክክል ከዝግጅቶቹ ላይ ሀሳብ አስተያየት ካላችሁ አቅርቡ እያልን እንሰናበታለን። የዛሬውን መርሃ ግብር በመምራት እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ አቅሌሲያ ክብርሻና
እኔ ሄራን ክብርሻ በጋራ በመሆን ነው። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።